ሉሊት ድራማ ተለቋል ማለት ነው። ሉሊት በእንጀራ እናቷ የምትሰቃየዋ ተማሪ ክፍል ተለቋል ማለት ነው። የእውነት በጣም ያሳዝናል። እቺ ሴትዮ የእንጀራ እናቷ በጣም ክፉ ነች። አሁን ምክንያቱም እንደዚህ ልታስደርግ የቻለችው ልዕልትን እንደፈለገች ልታደርጋት፣ ምክንያቱም አስቴር ነበረች እስካሁንም ራሱ እየታገለች ያለችው እንጂ ልዕልትን ሊገሉ እናትና ልጅ ተመካክረው ጨርሰው ነበረ። ግን ደግሞ አስቴር ነበረች እዛ ጋር እንቅፋት የሆነችባቸው። አሁን ያላት አማራጭ አስቴርን ለአስቴር ለልዕልት ይሄንን አመጣችና ዘዴ አመጣች። ምክንያቱም እንድትገላት ማለት ነው። እናትሽን የገደለቻት እሷ ናት። አስቴር ሐኪም ነበረች፣ ዶክተር ማለት ነው። እና በስህተት ነው የልዕልትን እናት የገደለችው። እንግዲህ ይህ ነገር ተደባብሶ ተቀምጦ ነበረ ማለት ነው፣ ሚስጥር ተይዞ። አሁን ግን እቺ ሴትዮ ከክፋቷ፣ ኧረ ቢስሚላ ምን አይነት ክፉ ሴት ነሽ ግን አንቺ! ምክንያቱም አሁን ለልዕልት አዝና ሳይሆን መበቀል አለብሽ አለቻት። ለልዕልት አዝና ሳይሆን እሷ አሁን ልዕልትን በቃ መግደል እንዲመቻት ነው። ምክንያቱም ልዕልትን ከነነብሷ ቅበሪና ከዛ በኋላ ነው ልጅሽ ደህና የምትሆነው ብሏታል ጠንቋዩ ማለት ነው። ያለበለዛ ልጅሽ ሁሌም የአልጋ ቁራኛ ሆና ነው የምትኖረው ብሏታል። ስለዚህ የእንጀራ ልጅሽን ከነነብሷ ቀብረሽ ከዛ በኋላ ልጅሽ ሰላም ትሆናለች፣ ሰላም ታገኛለች። ያለዛ ምንም እድሜ ያለምሽን ስታለቅሽ ነው የምትኖሪ ብሎኛል አለች። እና ታዲያ የአንቺ ልጅ አልጋ ቁራኛ ከሆነች ወደ ፈጣሪሽ ታልቅሰሽ ወደ እምነትሽ በምታምኝበት ትሄጃለሽ እንጂ እንደው ጠንቋይ አሁን ለራሱ ያውቃል እንኳን አይደለም ለሰው። እሱ ለራሱ ቢያውቅ ምን እዛ ጭስ ያስጠጣ ውጭ ብሎ። أعوذ بالله من الشيطان الرجيم። የእውነት አንዳንዴ በፈጣሪያችን አለመተማመን ብዙ ነገር ያደርገናል ማለት ነውና ብቻ السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ ሉሊት ተለቋል። ክፍል ዛሬ የሚለቀቃል መሰለኝ፣ ከትላንት ወዲያ መሰለኝ ተለቀቀው። ግን የእውነት በጣም ነው የሚያሳዝነው፣ አስተማሪም ነው። በዚህ ልክ ክፉ እንጀራ እናትም እንዳለች ሁሉ ደግ ይኖራሉ ብዬ አስባለሁኝ። እኔ እንኳን አላቅም፣ ወደፊትም አላህ የማይፈቀደው ማለት ነው። በእንጀራ እናት ማደግ ከባድ ነው የምር። ምንም ሺ ጊዜ ጥሩ ብትሆን ማለት ነው እንጀራ እናት ውሏን አትስትም፣ ባዳ ናት። የምሬን ነው የምላችሁ። የሆነ ነገር እንኳን ወይ አስቀይማችሁ እንኳን የሆነ ብትቀየሙና ብታለቅሱ እኔ እናትሽ ስላልሆንኩ ነው ወይ የሆነ ወቀሳ አለ። ምንም የእናትን ቦታ የሚተካ ሰው የለም እና እናትን ዘላለም ትኑርልን ማለት አይቻልም። ግን ደግሞ አላህ እድሜዋን ያቆይ ነው እንጂ የሚባለው እናት ያላቸው አላህ እድሜያቸውን ያቆይላቸው፣ የሞቱትንም ደግሞ እንግዲህ አላህ ጀነትን ይወፍቅልን። ግን በጣም ነው የሚያሳዝነው የእውነት። እቺ አሁን የልዕልት እንጀራ እናት ታውቃለች፣ ሚስጥሩን ታውቃለች። እህቷ እንደገደለቻት በስህተት ነው፣ በስህተት መርፌ ወቅታ ገድላታለች የልዕልትን እናት ማለት ነው። ያ ነገር ደግሞ ሚስጥር ተብሎ የተያዘ ነገር ነው። አሁን ግን እሷ ከነ ልጇ ሲመካከሩ ሰምታለች ልዕልትን ለመግደል። አስቴር ደግሞ ይሄንን ነገር ትቃወማለች። ይሄን የምታደርጉትን ነገር ካላቆማችሁ ለልዕልት ሁሉንም ነገር ነግራታለሁ ብላታለች። አንቺም እሱን ከተናገርሽ እኔም ያንቺን ሚስጥር እናገራለሁ። ምን ሚስጥር አለብኝ? እኔ ምንም አይነት ጉድ የለብኝም አለች ማለት ነው። አስቴር ረስተዋለች መሰለኝ ያረገችውን ማለት ነው። ከዛ በኋላ ቁጭ አድርጋ አንቺም እኮ እንደዚህ እንደዚህ አድርገሽ ስትላት ድንግጥ ብላ ቁጭ አለች። እንግዲህ ለልዕልት ነገረቻት። የእውነት አሁን እች ልጅ ምንድን ነው ማለት እች ልጅ ምንድን ነው ምርጫው? አሁን ራሷን ታጠፋለች ወይስ እስር ቤት ትገባለች? ልዕልት አስባችሁታል? እንግዲህ እች ልጅ አሁን ትልቅ መሰናክል ነው የገባችው። ምክንያቱም አክስቷን በቢላዋ ወቅታታለች፣ ወጋቻት ማለት ነው እንዳያችሁት። ይቺ ደግሞ ቆማ ትስቃለች ደስ ብሏት። ምክንያቱም የምትስቅበት ምክንያት ልዕልትን እንደፈለገች ልታረጋት በቃ ከነ ነብሷ ትቀብራታለች። አሁን አንቺ እሷ የውሸትም ሆነ የእውነት መረጃ ነግራሽም ከሆነ ቆም ብለሽ ማሰብ ነበረብሽ። ተነሳስተሽ በግፊት ሄደሽ በቢላ ትወጋታለሽ እንዴ? መሆን የሌለበት ነገር ነው። የእውነት አንዳንዴ ሰብርም ያስፈልጋል ለሰው ልጅ ማለት ነው። በስሜት ተነሳስተን የምናደርገው ነገር ብዙ ዋጋ ያስከፍለናል። አሁን ይሄ ነገር ካደረገችው በኋላ እች ልጅ በጣም ትቆጫለች። አስባችሁታል? እሷ ግን ተደስታለች፣ እህቷ በቢላ ስለተወጋች። ክፉ ኧረ ቢስሚላ። እኔ ግን የሚገርመኝ ያችኛዋ ይቺ አልጋ ቁራኛ ሆና ቁጭ ያለችው ግን ለምን ማለቴ እሷ እሺ በፈጣሪ እጅ ነው አይደል ያለችው፣ ግን ደግሞ እህቷ እንድትሞት ለምን ትፈልጋለች? ማለት እህቷን ገላ እሷ እንዴት ደህና ልትሆን እንዴ? ሁሉንም እኮ አንድ አላህ ብቻ ነው የሚያውቀው። ኧረ በፈጣሪ ስም አሁን እንደው ልዕልትን ከነነፍሷ ቀበሩ። እሺ እች ልጅ ካልዳነችስ ምን ታደርጓታላችሁ? ታወጧታላችሁ ከቀበራችሁበት? የእውነት አንዳንዴ እኔ እንጃ እኔ ብቻ እና ፍኖት የልዕልት ጓደኛ ካሌብን አፍቅረዋለች። ካሌብ ደግሞ የሚያፈቅረው ልዕልትን ነው። አሁን ደግሞ ሌላ ነገር ከዛ እሷቺ ፍኖት ነገረቻት ማለት ነው። ካሌብም ደግሞ ስለ ፍቅር ሲጠይቃት ሁለተኛ እንደዚህ አይነት ነገር እንዳትለኝ ጓደኝነታችን ይቀራል ምናምን ስትል ከዛ በኋላ ፍኖት እኔ ካሌብን አፈቅረዋለሁ ስለዚህ አንቺ ጠይቂልኝ ምናምን አለቻት። እቺ ደግሞ እሱ ያላት ነገር አለ በውስጧ። አሁን ቁጭ ብላ እየዬ ማለት ጀመረች ማለት ነው። እወድሻለሁ ምናምን ሲላት አልቀበል ብላ እንግዲህ ፍኖትዬ ልትወስደው ነው። ፍኖት በነገራችን ላይ ሁሌም ከልዕልት ጎን ነው ያለችው። ምክንያቱም ቤታቸው ውስጥ እየተካሄደ ያለውን እያንዳንዱን ነገር ትነግራታለች። እቺ ግን ሁሌ ፍዝዝ ያለች ፈዛዛ ልዕልት ማለት ነው። ተይነቂ ተይነቂ ትላታለች። ምንም ምን አገባሽ በእኛ ቤት ምን አገባሽ ትላታለች። እና አሁን እችም አስቴር ሳትወጋት በፊት ልዕልት እናትሽና እህትሽ ሊገሉሽ ይፈልጋሉ ሊገሉሽ ነው ምናምን ስትላት አያገባሽም በእኛ ቤት ምናምን አለችና ቢላዋን ሆዷ ውስጥ ሳካችባት ማለት ነው። እና ታዲያ ያቺ ግን በደስታ በጣም ፍንድቅ ብላ ሳቀች። ያንቺስ ወንጀል ያንቺስ እንደው መግቢያሽ ምን ይሆን? ወይዘሮ አልማዝ ማለት ነው። አዜብ ነው አልማዝ ስሟ። ቀፋፊ የሆነች ሴትዮ ክፉ ናት። እንደው ከነ መልኳ ራሱ ታስታውቃለች። የምር ክፉ ሰው ግን ያስታውቃል እኮ ፊቱ ራሱ በእውነት። ስንት ሺህ ዓመት ልንኖር ነው ስለ ሰዎች ክፉ የምናስበው እዚች ምድር ላይ? አሁን እንደው አንቺ ልጅሽን እሺ ልጅሽ ቆማ ሄደች፣ ያችን ከነነፍሷ ቀበርሻት እንበልና ማለት ነው። ግን ደግሞ ልዕልት ከነነፍሷ ተቀብራ ልጅሽ ካልዳነች ምን ልታደርገኝ ነው? ካልዳነችስ? ምክንያቱም ሁሉንም ነገር የሚያውቅ አንድ አላህ ብቻ ነው። ሁሉም ነገር እሱ እጅ ላይ ነው ያለው። ይሄ በሰው የመጣ አይደለም እንዴ። ጠንቋይ ያለሽ እና አንቺ ካልዳነችስ ነው የኔ ጥያቄ። ይች ልጅ አሁን ካልዳነችስ? ብቻ አሁን ላይ ብዙዎቹ እንደዚህ ባዕድ አምልኮ የሚከታተሉ ሰዎች አሉ። ማለት ከፈጣሪ ይልቅ ወደዛ ሰውየው ነው የሚሄዱት። ሰው ፈጥሮ ራሱን ራሱ ፈጣሪ ነኝ ብሎ ለሚጠራ ማለት ነው። ግን የፈጠራቸውን ጌታ አንድ አምላክን ትተው ወደ ራሱን ፈጣሪ አድርጎ በሚያመልክ ሰውዬ ይተማመናሉ ማለት ነው። ብቻ እኔ አላቅም የእውነት እኔ መጨረሻችሁ ምን እንዲሆን ግን አሁን ልዕልት ምንድን ነው የሚጠብቃት ነው እዚህ ጋር ልዕልት ቀጥታ ያው እስር ቤት ነው የምትገባው። ምክንያቱም ወንጀል ነዋ ሰው መግደል እንዴ። ያቺ በስህተት ነው የገደልኩት ብላለች። በስህተት ነው አውቃ አይደለም፣ በጭካኔ ነው የገደለቻት። መበቀል አለብሽ አይባልም አንቺ ክፉ ሴት። ምን አይነት ትምህርት ነው የምታስተምሪው ግን እንዴ? ልጅቷ በአንቺ ስሜ በአንቺ ንዴት ተነስታ ሄዳ ሆዷ ላይ አላቅም ወይ ሉሊትም ትሞታለች በዚህ ድንጋጤ ብዬ አስባለሁ።